በሰርጓ ዋዜማ ሰርጓን ካልሰረዘች ወንድሟ እንደሚሞት ተነገራት። ለምን? እሌኒ ንጭንጭ እያረጋት ነው፣ ሊያውም በሰርጓ ዋዜማ። ሚዜዎቿ በዚህ፣ የሰርጓን አዳራሽ decor የሚሰሩት ደግሞ በዛ፣ ሜካፕና ፀጉሯን የሚሰሯት በወዲያ የልቧን አላደርስ ብሏት ብስጭት ምንጭቅጭቅ እያለች ነው። በእርግጥ ጥቂት ሰው ብቻ የሚታደምበት ሰርግ ነው። እጮኛዋ አቤል ግርግር ያልበዛበት ቅልብጭ ያለ ሰርግ ይሁን ብሏት ቅር እያላት የሰውን ቁጥር ቀንሳለች። ቢሆንም ግን በሰርጓ ዋዜማ ነገሮች ልዝዝ ቅርዝዝ ብለውባት ነጭናጫ ሆናለች። ሴቱ ሁሉ በሰርጓ ዋዜማ እንዲህ ይሆናል ወይስ እኔ ብቻ ነኝ አለች ለራሷ። እንደ እናትም እንደ አባትም ሆኖ ያሳደጋት ወንድሟ ቃላብ ነፍሱን አያውቅም። ግቢውንም በሙዚቃ በአንድ እግሩ አቁሞታል። ከጓደኞቹና ከሰፈር ሰው ጋር ፍየል አርደው ውድ ውስኪ እንደ ውሃ እየፈሰሰ በደስታ እየተሳከሩ ነው። ድንገት እሌኒ ስልኳ ላይ አንድ text ገባ። መጀመሪያ ግድ አልሰጣትም ነበር። ከዛ ግን ስታነበው ቆሌዋ ተገፈፈ። ሰርጉን ካልሰረዝሽው ወንድምሽ ሟች ነው። ማን ነው ደግሞ እንደዚህ አይነት ቀልድ በዛሬው ዕለት የሚቀልደው? አለች ደንገጥ ብላ። የማታውቀው ቁጥር ነው። ድጋሚ በዛው ቁጥር ሌላ መልእክት ገባ። ቴሌግራምሽን ከፍተሽ check አርጊ። በፍጥነት ቴሌግራሟን ከፈተችው። የድምፅ መልእክት ነበር። ከርቀት የሚሰማ ጥርት ያላለ ድምፅ ነበር የተላከላት። ቃላብ መወገድ አለበት የሚል ይዘት ያለው የወንድም የሴትን ምክክር የሚመስል ዝብርቅርቅ ያለ ወሬ ነበር የድምፅ መልእክቱ። እነዚህን ድምጾች የት ነው የማውቃቸው? አለች እሌኒ ልቧ በኃይል እየመታ። የሆነ ነገርም አለ፣ ቀልድ አይደለም አለች በልቧ። ወንድሟ የልብ ምቷ ነው፣ የደም ዝውውሯ። እሱ ላይ ሞት ተደግሶ የምን ሰርግ ነው? እርብሽብሽ አለች። ድጋሚ በዛው ቁጥር መልእክት ተላከላት። የወንድምሽን ሕይወት ማዳን ከፈለግሽ ከጀርባሽ ምን እየተዶለተ እንደሆነ ለማየት ከቤታችሁ ቅያስ ያለው ቤሉል ካፌ ነይና ጉድሽን የሚል text ገባ። ትንፋሿ ተቆራረጠ። ምን እየተካሄደ ነው? ቀስ ብላ hoodie ለብሳ ከላይ ሻርፕ ጣል አርጋ ማንም ትኩረት ሳያደርግባት መረበሿን ሚዜዎቿና ዘመድ አዝማድ እንዳያይ ተጠንቅቃ ከቤት ወጣች። ግቢ ውስጥ ወንድሟ ከጓደኞቹ ጋር እየጨፈረ ነፍሱን አያውቅም። ቀስ ብላ ጭፈራውን አቋርጣ ከግቢያቸው ወጣች። መሽቷል። ከምሽቱ 2 ሰዓት ሊሆን ነው። ከግቢያቸው እየራቀች ስትሄድ ጭፈራውና ሙዚቃው ድምፁ እየቀነሰ እየቀነሰ ጸጥ ማለት ጀመረ። ድንገት ግን ቤሉል ካፌ ጋር ልትደርስ ስትል አንድ minivan መኪና ከፊት ለፊቷ ሲጢጥ ብሎ ቆመና ሁለት ወጠምሻ ወንዶች አንከብክበው ወደ መኪናው አቻክለው ይዘዋት ገቡ። ሁሉን ነገር ፍጥንጥን ያለ ነበረ። እንኳን ለመጮህ ትንፋሿን ለመሰብሰብ እንኳን ባጠረ ቅጽበት መኪናው በፍጥነት ተነስቶ ከአካባቢው ተሰወረ። መኪና ውስጥ አጠገቧ ያ የተረገመ የቀድሞ ፍቅረኛዋ ዳንኤል እግሩን ሰቅሎ ዘና ብሎ ቁጭ ብሏል። አንተ የተረገምክ ምን ለማድረግ እየሞከርክ ነው? አለች እሌኒ በንዴት ደምስሯ ተገታትሮ። የውሸት ፈገግታ ፈገግ አለና ተረጋጊ፣ ከዚህ በፊት ከጎዳሁሽ በላይ አልጎዳሽም። ደጋግሜ ሰው የምበድል አይነት ሰው አይደለሁም ሙሽሪት። እሌኒ ቦግ አለች። ያንን ሁሉ በደል ካደረስክብኝ በኋላ አሁን ደግሞ በሰርጌ ዋዜማ መጣህ አንተ ሰይጣን፣ ምን ልሆን ነው የምትለው? ወንድሜ ያደረግከውን ነገር ቢያውቅ ሲጥ አድርጎ እንደሚገልህ አታውቅም? ይሄ ትልቅ ድፍረት ነው። ይቅርታ ስትጠይቀኝ ይቅርታ ስላደረግኩልህ ነው ይሄ ሁሉ ንቀት? መቼም የራስህ ልታደርገኝ አትችልም። መቼም። ተበሳጭታ እያወራች እሱ ግን እየሳቀ ነበር የሚሰማት። በዚህ ጊዜ እሌኒ የባሰ ብልጭ አለባት። ስሚኝ፣ እኔ በጭራሽ ወደ ኋላ ልመልስሽም የኔ እንድትሆኝም አይደለም የምፈልገው። ንከሹ ንከሹ የሚል ስሜት መጣባት። ምን የሚሉት የህፃን ጨዋታ ነው ያዝከው ዳኒ? ሳትዋረድ ወደ ቤት መልሰኝ። አሁንም ከመሳቅ አልቦዘነም። ሰርጉን እንድትሰርዢው እፈልጋለሁ። አቤልን አታገቢውም። ገብቶሻል የምልሽ? አሁን እሌኒ ንዴቷ ከቁጥጥሯ ውጭ ሆኗል። ለምን ሲባል አለችው እልህ ውስጥ ገብታ። አሁንም እየሳቀ ጥሩ ጥያቄ ነው። የዚህም መልስ እንድታቂ ነው እዚህ የተገኘሽው። Already እቤት ደርሰናል። ሰዎች በሉ ልጅቷ ጭራቅ ናት። በጩኸት ሰፈሩን ስለምትበጠብጠው ዝም እንድትል አድርጋችሁ ይዛችሁልኝ ነው። ደግሞ ጠለፋ እንዳታስመስሉት ብሎ እየሳቀ ከመኪናው ወርዶ ሄደ። ወደ መኪናው ይዟት የገቡት ወጠምሾች አፏን እጅና እግሯን ይዘው አንከብክበው ከመኪና ይዘዋት ወረዱ። የሰርጉ አዳራሽ አምሮበታል። ጥቂት ሰው ቢታደምም ግን ደረጃውን የጠበቀ ድግስ ነበር። ሙሽሮቹ ዘግይተው ታዳሚው የተሰላቸ ይመስላል። ወትሮም ማርፈድ የሙሽራ ወግ ነውና ማንም ምንም አልመሰለውም። የሙዚቃ ባንዱ መድረኩን ተቆጣጥሮታል። የተወሰነ ሰው ተነስቶ እየጨፈረ ነው። የባንዱ ድምፃዊ በአማረ ቅላጼ እያዜመ ነው። ድምፃዊው ሙዚቃውን አቁሞ ክቡራትና ክቡራን ሙሽሮቹ ወደ አዳራሹ እየገቡ ስለሆነ እባካችሁ ቆመን ደስታችንን እየገለጽን በክብር እንቀበላቸው አለ። በአዳራሹ የታደመው ታዳሚም ወደ አዳራሹ ወደ መግቢያ በር ዞሮ ሙሽሮቹን በእልልታና በጭብጨባ እያጀበ ተቀበላቸው። እሌኒ የአቤልን እጅ በግራ እጇ ይዛ በደስታ ፍልቅልቅ እያለች ሰርጓን ሊታደሙ የመጡ እንግዶቿን በቀኝ እጇ ሰላምታ እየሰጠች፣ ሻማ ያዥና አበባ በታኞች ከፊት ሚዜዎቻቸው ከኋላ እያጀቧቸው ለሙሽሮቹ ወደ ተዘጋጀው ቦታ አመሩ። ሙዚቃው ደመቀ፣ ጭፈራውም ቀለጠ። የሰርጉ ፕሮግራም ያልተንዛዛ ቅልብጭ ያለ ነበር። ከበርቻቻ ሆነ። እየተበላ እየተጠጣ እየተጨፈረ ነው። የሰርግ ባንዱ ሙዚቃውን እየቀያየረ እድምተኛውን ኃይሎ ጋር እያስባለ ነው። በዚህ መሃል ሙሽራዋ ሌኒ ድንገት ተነስታ እስክስታዋን እያቀለጠች ወደ ሙዚቀኛው አመራች። እናም ማይኩን ከሙዚቀኛው ተቀብላ ሙዚቃውን አስቆመችና ንግግር ማድረግ ጀመረች። ውድ የደስታችን ተካፋይ ለመሆን በዚህ አዳራሽ የተገኛችሁ ቤተሰብ ወዳጆቻችን፣ ከቃል ኪዳኑ በፊት አንድ surprise አለኝ። ለ surprise ኡ ዝግጁ ናችሁ? አለች። በአዳራሽ ውስጥ የተገኘው ታዳሚም በጭብጨባ መስማማቱን ገለጸ። ወዲያው መጀመር ትችላላችሁ ብላ ለማን እንደሆነ ያልታወቀ መልእክትን አስተላለፈች። ወዲያውኑ ከሰርጉ አዳራሽ በር ሁለት ወጣቶች ጥድፍ ጥድፍ እያሉ ወደ መድረኩ አመሩ። አንደኛው የላፕቶፕ ቦርሳ በጀርባው አዝሏል። ቦርሳውን አውልቆ ላፕቶፑን ወጥቶ ከፈተው። አንደኛው ወጣት የአዳራሹን ፕሮጀክተር setup ማስተካከል ጀመረ። ፍጥንጥን ብለው ኬብል ዘረጉና ሞንታርቦ ላይ ሰኩት። ሁሉም ነገር በፍጥነት አዘገጃጅተው ከጨረሱ በኋላ ለሙሽራዋ ምልክት ሰጧት። ይህኔ መድረኩ ላይ ከፕሮጀክተሩ የሚወጣው መብራት መታየት ጀመረ። ሰው ግራ ተጋባ። ሙሽራው አቤል ሁሉ ሳይቀር ግራ ተጋብቶ ምንድነው የኔ ፍቅር ብሎ በመገረም ጠየቃት። ፈገግ ብላ ቆይ አትቸኩል የኔ ፍቅር surprise ነው አለችውና ለታዳሚው ንግግር ማድረጓን ቀጠለች። ዛሬ የደስታዬ ቀን ነው። ደስታዬ ግን ይሄ ቬሎ አይደለም። ደስታዬ ሰርጌ ስለሆነ አይደለም። ደስታዬ የወንድሜን ሞት በዚህች ቀን ማስቀረት በመቻሌ ነው። አብዛኞቻችሁ ወንድሜ ማለት ለኔ ምን ማለት እንደሆነ የምታውቁ ይመስለኛል። ያለ እናት ያለ አባት ልጅነቱን ሰውቶ ለኔ እንዲህ ሕይወቱን ዋጋ እንደከፈለ ታውቃላችሁ። ትላንትና ስልኬ ላይ አንድ መልእክት ገባ። ሰርጉን ካልሰረዝሽው ወንድምሽ ይሞታል የሚል። ደነገጣችሁ አይደል? እኔን ብታዩኝ ምን ትሉ ነበር? በሰርጌዋ ዜማ አመዴ ቡን ብሎ አለችና ለማሳቅ ሞከረች። አዳራሽ ውስጥ ያለው ሰው ማጉተምተም ጀመረ። በስካር ሞቅታ ውስጥ ያለው ወንድሟ ቃላብ እህቱ በምታወራው ነገር ግራ ተጋብቶ አይኑ ፈጧል። ሙሽራው አቤል ድንብርብር ወጥቶ ምን እያወራሽ ነው ፍቅር? ሰርጉን ለቅሶ አስመሰልሽው እኮ ተይ ይሄን የሕፃን ጨዋታ አላት በጆሮ አጠጋ ብሎ። እንዳልሰማች ሆና ንግግሯን ቀጠለች። አሁን የምታዩት ቪዲዮ ሙሽራዬና አማቾቼ ወንድሜን ለመግደል ሲያሴሩበት በድብቅ የተቀረጸ ቪዲዮ ነው። የወንድሜ ማጥመጃ ደግሞ እኔ ነበርኩ። ገርሟችኋል አይደል? እኛም መጀመሪያ ደንግጠናል። ብዙ አላውራ፣ ወደ ቪዲዮ አለች። እናም ከፕሮጀክተሩ reflect ያደረገ ቪዲዮ መጫወት ጀመረ። ሙሽራው አቤል እናቱና ታላቅ እህቱ ሲያወሩ በድብቅ በሞባይል የተቀረጸ ቪዲዮ ነበር። ታላቅ እህቱ ናት የምታወራው። ቃላብ የሚባል የተረገመ ሰው ሕይወታችንን ቢዝነሳችንን ድብልቅልቁን እያወጣው ነው። የምናስመጣቸው መድኃኒቶች ጊዜ ያለፈባቸው እንደሆኑ መረጃ ሳይደርሱ አይቀርም። የእሱ ምክትል በጉቦ አፉን ሊይዝ ተስማምቷል። ግን ቃላብ የሚባል ሰይጣን አንድ መጋዘን ሙሉ የህፃን ወተት ጊዜያቸው አልፏል ብሎ ድንገት መጥቶ ፍተሻ አድርጎ መጋዘኑን አሽጎታል። የሚሊዮኖች ኪሳራን ያደረሰብን። ለዚህ የእጁን ማግኘት አለበት። አቤል ዝም ብሎ ሲሰማ በቪዲዮ ላይ እየታየ ነው። እናትየው ቀጠለች። ማዚ እስኪ አትቸኩይ፣ እሾህም በሾህ ነው። እሱ እርምጃ ቢወሰድበት ትኩረት ሁሉ ወደኛ ነው የሚሆነው። እኔ አንድ ሀሳብ አለኝ። ከዚህ በፊት ይህንን ቃላብ የተባለ ሰው ለማጥመድ በእህቱ በኩል ሞክረን አልተሳካልንም አይደል? አቤል ለምን ያዝ ለቀቁን ትተህ የቃላብን እህት ለጋብቻ አትጠይቃትም? ጠብር ግፍ ብለህ ሚስትህ አርጋት በቃ። ተውን፣ የእውነት ያፈቀርካት ምሰል፣ በፍጥነት አግባት። ከዛ የገዛ እህቱ ያስወገደችው አስመስለን ትንሽዬ ድራማ ሰርተን ለአንዴና ለመጨረሻ ጊዜ እንቅፋቱን ማስወገድ ምን ይመስላችኋል? አቤል ተቃወመ። እማ ደግሞ ከዚች ኮተታም ልጅ ጋር ተጋቡ ነው የምትይኝ? ከወንድሟ የባሰች እኮ ምስጥ እኮ ነች። በዛ ላይ ራሷን እንደ ብልጣብልጥ ነው የምታየው። ጭቅጭቋስ ደግሞ አላረገውም። እህቱ ኮስተር ብላ መናገር ጀመረች። በቃ እማ ያነሳችውን ሐሳብ ትክክል ነው። ምንቀልድበት ጊዜ የለንም። አሁን ስልጣኑን ተጠቅሞ አንድ መጋዘን ጊዜ ያለፈበት የህፃናት ወተት አክስሮናል። ነገ ደግሞ መርከብ ሙሉ መድኃኒት ጊዜው እንዳለፈበት ካወቀ እርምጃ ይወስድና ራቁታችንን ያስቀረናል።
እማ ያለችውን ሐሳብ የግድ ማድረግ አለብህ። ምን አስጨነቀ? እህቱ እንደገደለችው እናስመስላለን። ወዲያው ታስራለህ፣ ትፋታለህ። በሰርጉ አዳራሽ ያለው ሰው ሁሉ ድምፁን አጥፍቶ ቪዲዮውን አድፍጦ በድንጋጤ እየተመለከተ ነው። ቪዲዮ ሲያልቅ የአቤል እናትና እህት በድንጋጤ ተመተው የሩጫ ያህል እየተራመዱ ከአዳራሹ ወጡ። ምን ዋጋ አለው? የእሌኒ የቀድሞ ፍቅረኛ በር ላይ ከፖሊስ ጋር እየጠበቃቸው ነበር። ሙሽራውም እጢው ዱብ ብሎ በተስፋ መቁረጥ ድምፁን አጥፍቶ ሹክክ ብሎ እንዳቀረቀረ ወጣ። ፖሊሶቹ እሱንም ይዘው ከእናቱና ከእህቱ ጋር ቀላቀሉት። እሌኒ ለሰርጉ ታዳሚ ምንም እንዳልተፈጠረ ፈገግ ብላ ሁላችሁንም የደስታዬ ተካፋዮች፣ ዛሬ ደስታዬ ቀን ነው፣ ሊያውም ለሐቀኛው ወንድሜ የተደገሰው ሴራ የከሸፈበት ታላቅ ቀን። እባካችሁ ዘና ፈታ በሉልኝ፣ ብሉ፣ ጠጡ፣ ሁሉ ሙሉ፣ ሁሉ ዝግጁ። ሌማቱ ሺ ጎበዝ ይመልሳል። ፏ በሉ። በአዳራሹ ያለው ሰው ሁሉ በግርምት የሚሆነውን እያየ ነው። እንዲህም ያለ ነገር ሆኖ አያውቅምና። ከአዳራሹ ቀስ በቀስ ሰው ሁሉ ተጠራርጎ ወጥቶ እሌኒ እና ወንድሟ ቃላብ እና የቀድሞ ፍቅረኛዋ ዳንኤል ለሶስት ክብ ሰርተው ቆመዋል። ቃላብ ዳኒ ምን እንደምልህ አላውቅም፣ ሕይወቴን አትርፈህልኛልና ባለዕዳህ ነኝ አለው። ዳንኤል የተለመደ ፈገግታውን ፈገግ አለና ምንም አይደል ብሎ መለሰለት። ቃላብ እህቱንና የቀድሞ ፍቅረኛዋን እስኪያወሩ እኔ ንፋስ ይንካኝ ብሎ ጥሏቸው ወጣ። ዳንኤል እሌኒን ተመስጦ እያያት ነው። እሉ መልስሽን አልነገርሽኝም እኮ ከልብሽ ይቅርታ ካረግሽልኝ ለምን ድጋሚ አንሞክረውም? እድል ስጪኝ አላት። እሌኒ ከት ብላ ሳቀች። አይ ዳኒ የዋህ ነገር ነህ ልበል። ለማንኛውም ሰርጌን አበላሽተህም ቢሆን የወንድሜን ሕይወት ስለታደግክልኝ ከልብ ያመሰግንሃለሁ። የእውነቴን ነው ይቅርታ ያደረግኩልህ። ግን ደግሞ በፈረሰው ሰርጌ ቀን ሰርጌን ያፈረሰው ሰው ወደ ድሯችን እንመለስ ሲል መስማት የሚገርም ነገር ነው። ዳኒ ከልብ ስማኝ፣ ውለታ ከአይምሮዬ በላይ ነው፣ አልክደውም። ግን በውለታ ታስሬ ካንተ ጋር አብሬ መሆን አልችልም፣ አልፈልግምም። የተሰበረ ቂጣ አይሸጥም። አዝናለሁ። በቆመበት ጥላው ሄደች። ዳንኤል እሌኒ የእውነት እንዳወራችው ገብቶታል። እንደ ቀድሞ አብረው የሚሆኑበት እድል ጥንፍፍ ብሎ ያለቀ ቢሆኑም እሌኒን ለበደላት በደል ማካካሻ ያደረገው ነገር እርክት አድርጎታል። ቬሎዋን አድርጋ ወደ ሰርጉ አዳራሽ መውጫ እየሄደች ያለችዋን የቀድሞ ፍቅረኛውን በአይኑ ሸኛት። ዳግመኛ በሕይወቷ ላይ መጣ ለራሱ ቃል ገባ። ሸኛት። እናንተስ አትሸኟትም ወይ? አትሸኟትም ወይ? መሄዱ አይደለም ወይ? ለሌላ ሰርግ ስለሚፈለግ አዳራሹን ለቀን ብንወጣስ? ዝግጅቱም አልቋል በቃ።